በኢትዮጵያ አሁን አሁን በተለያዩ አካባቢዎች የሚፈጠሩ ግጭቶች፣ በተለይ ባለፉት 2 ዓመታት በሰሜኑ የሀገሪቱ ክፍል የተፈጠረው ጦርነት እልቂት አስከትሏል። የብዙሃንን አካል አጉድሏል። ለመገንባት ዓመታት ያስቆጠሩ ተቋማትንም አውድሟል። ከዚህ የሚከፋው ደግሞ እርሱን ተከትሎ የተፈጠረው ቀውስ በርካቶችን ሰብአዊ ምስቅልቅል ውስጥ ዘፍቋል። በቤንሻንጉል ጉሙዝ ክልል፣ ኦሮሚያ ክልል ወለጋ ዞኖች እንዲሁም ወቅትን ጠብቀው የሚፈጠሩ ንጹሐን ላይ ያነጣጠሩ ግድያዎች የዜጎችን በሰላም ወጥቶ የመግባት ዋስትናን አደጋ ላይ ጥሎታል። የሰብአዊ መብት ኮሚሽን በቅርቡ ባወጣው መግለጫ ባለፉት 12 ወራት በሕይወት የመኖር መብት እጅግ የከፋ አደጋ ውስጥ ወድቋል ማለቱም አይዘነጋም። በአንድ በኩል ደግሞ መንግስት በሰሜኑ የኢትዮጵያ ክፍል ያለውን ጦርነት በሰላማዊ መንገድ ለመፍታት የተደራዳሪ ኮሚቴ ሰይሞ ስራ ጀምሯል። በህወሓት በኩልም ይህንን ሰላማዊ መፍትሄ የመቀበል አዝማሚያዎች ይስተዋላሉ። ይህንን ጉዳይና በኢትዮጵያ ነባራዊ የፖለቲካ ሁናቴ በጅማ ከተማ የሚኖሩ የሀገር ሽማግሌዎችን ሀሳባቸውን እንዲያጋሩ ጠይቀናል። ግጭትና አለመግባባት ባለባቸው የኢትዮጵያ ክፍሎች ሰላም ሊወርድ ይገባል ያሉት የሀገር ሽማግሌዎች ለዛም የሚደረገውን ጥረት ሁሉም የህብረተሰብ ክፍል ሊደግፈው እንደሚገባ አጽንኦት ሰጥተዋል።
በጣም ነው ቅር የሚለንና እዛ አካባቢ ግጭት ያለባቸው አካባቢዎች እንደኛ መስራት አለባቸው። የሃይማኖት አባቶች፣ የሀገር ሽማግሌዎች መንግስትን ማገዝ አለባቸው። ግጭት ጥቅም የለውም፣ ጉዳት እንጂ። አገራችን ታዳጊ ናት። በታዳጊ በተለያየ ችግር ተጭኖባት ነው ያለው። በዚህ ላይ ግጭቱም ደግሞ ማስፋፋት አስፈላጊ አይደለም እና ግጭት ያለባቸው አካባቢዎች የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶች፣ ሴቶች መስራት አለባቸው እና ተናቦ ተነጋግሮ ችግሩን አብሮ ፈቶ ግጭቱን እንዳይስፋፋ ማድረግ አለባቸው።
እኔ ሰላማዊ መንገድ ሰላም ቢወርድ በጣም ደስተኛ ነኝ። እኔ ብቻ ሳልሆን ሁሉም ህዝብ ሰላም ማይፈልግ ማን አለ ሰይጣን በስተቀር? ሁሉም ሰላም ፈላጊ ነው። ሰላም ሲኖር ነው ሰው የሚኖረው። ዋና ሰላም ነው። ሰላም ከሌለ ሰው መኖር አይችልም፣ ወጥቶ መግባት አይችልም። ስለዚህ ሰላም ቢወርድ፣ ሰላም በየቦታ ሰላም ቢሰፍን ለሁላችንም ደስታ ነው።
ያለመግባባት ውስጥ ብዙ ነገር የምናጣው ነገር አለ። በመግባባት ውስጥ ግን ብዙ ነገር የምናገኘው ነገር አለ። አሁን ሰዎች ባለመግባባት የራሳቸውን የግል ፍላጎታቸውን ለማሳካት የሚንቀሳቀሱ አሉ። እነዚህ ከተግባባው የሚጎለኝ ስላለ ባላግባባና ሰውን ቢያጋጭ በዛ ውስጥ ውጤታማ ይሆናሉ ብሎ የሚንቀሳቀሱ አሉ። ይሄንን እንደኔ ሁሉም ነገር በመግባባት ውስጥ እንደው ብሳካለት እንኳን ተግባብቶ አብሮ ብኖርና አብሮ ተስማምቶ ብኖር ነው የሚሻለው እንጂ ሰው ተከባብሮ ተቻችሎ በኖረበት ሀገር ላይ፣ ለየትኛውም ለአፍሪካውም ለዓለሙ ምሳሌ በሆነችበት ሀገር ላይ እንደዚህ ተለያይቶ ተነጣጥሎ የግል ፍላጎትን መሰረት አድርጎ ሰውን ማጋጨት፣ ሰውን ማባላት ጥሩ እንትን የለውም የሚል እንትን።
በጅማ ከተማ አለመግባባትና ግጭት ሲፈጠር የሁሉም የሃይማኖት አባት ተወካዮች፣ አባገዳዎች፣ ሀደ ሲንቄዎች እንዲሁም ባለድርሻ አካላት በአስቸኳይ ተገናኝተን በመመካከር ለተፈጠረው ችግር እልባት የመስጠት ተሞክሯለን ሲሉም ሀሳባቸውን ለባላገሩ ቴሌቪዥን ያጋሩት የሀገር ሽማግሌዎች ያስገነዝባሉ።
የሆነ ነገር ሊፈጠር ሲል ተጠራርተን ከጳጳስ ጋር፣ ከኦርቶዶክስ ጋር፣ ከፕሮቴስታንት ጋር፣ ከሙስሊም ጋር ተነጋግረን ቁጭ ብለን አጀንዳ ላይ እናወራለን። ይሄ ነገር አስፈላጊ እንዳልሆነ፣ ግጭቱ ለዚህ ሀገር ጠቃሚ እንዳልሆነ፣ ጉዳት እንጂ ጥቅም እንደሌለ ተመካክረን ወጣቶችን አቅፈን ሴቶችን አቅፈን ሰላም እንዲፈጠር ግጭትን እንዳይስፋፋ ስንሰራ ነበር እና ከፍተኛ ስራ ሰርተን ነው ግጭቱን ያስወገድነው ለማለት ፈልጌ ነው።
በመሰረቱ ጅማ ቅድሙንም የሰላም ከተማ ነው የምትባለው፣ በዚህ ነው የምትታወቀው። አባ ጅፋርም ጥሩ ምሳሌ ናቸው ለዚህ። እንደ ጅማ በተፈጠሩ ችግሮች ላይ ተሳትፈን፣ በሃይማኖት በተፈጠረው ችግር ላይ ገብተን ክርስቲያን፣ እስላም፣ ፕሮቴስታንት ሳይባል በተፈጠረበት ችግር በአስቸኳይ ጣልቃ ገብተን ስንፈታ ነበር። ዛሬም እየፈታን ነው ያለነው። ይህን ያህል ችግር ሆኗል ብሎ ለሀገርም ስጋት ለከተማውም ስጋት የሚሆን መሰረታዊ ችግር የለም። ነገር ግን ችግሮች ሲፈጠሩ ችግር ሳይሰፋ፣ ችግር ሰፍቶ ችግር ሳይፈጥር በአስቸኳይ እየፈታን ነው ያለነው። እንደ ሀገር ሽማግሌም እንደ ሃይማኖት አባትም ተሰባስበን አንድ ላይ ነው እየተንቀሳቀስን ያለነው።
ግጭት ባለባቸው አካባቢዎች የሚኖሩ የሀገር ሽማግሌዎች በይበልጥ ለሚፈጠሩ ችግሮች መፍትሄ ለማበጀት ቀረቤታ እንደመኖራቸው መጠን የሚጠበቅባቸውን ኃላፊነት እንዲወጡም የሀገር ሽማግሌዎቹ ይጠይቃሉ።
ሁሉ ሰው ኢትዮጵያ ዜጋ በሙሉ በሰላም ላይ መስራት አለባቸው። ግጭት ያለባቸው አካባቢ በሰሜን አካባቢም፣ በምዕራብ አካባቢም፣ በምስራቅ አካባቢ ያላቸው ሀገር ሽማግሌዎች፣ የሃይማኖት አባቶች፣ ወጣቶች፣ ሴቶች መስራት አለባቸው። ይሄ ነው የሚጠበቅባቸው።
በሽምግልና ያለውን ችግር ወጣቱን ክፍል ይዞ፣ ሴቱንም አሳትፎ፣ ሁሉንም ማህበረሰብ አሳትፎ የራሱን ድርሻ መወጣት አለበት የሚል አቋም አለኝ። ስለዚህ የሀገር ሽማግሌ የሚባል የሀገር እስከሆነ ድረስ ለሀገር መስራት ያለበትን ነገር መስራት መቻል አለበት። በህይወት የተማረ፣ ከዚህም በፊት የነበረውን ሁኔታ ሁሉ ምሳሌ በማንሳት ይህንን የተፈጠረውን ችግር ግንባር ቀደም ተሳታፊና ችግር ፈቺ መሆን አለበት የሚል እምነት አለኝ።
ለሰላም ደግሞ ሁላችንም ዘብ መቆም ነው ዋና ሰላም። አንድ ሰው ብቻ ሰላም ስለፈለገ ሰላም አይመጣም። ሁላችንም ሰላም ፈላጊ መሆን አለበት። ሰላም ስንሆን ነው ውለን የምንገባ። ሰላም ስንሆን ነው ልጆቻችን ትምህርት ቤት ደርሶ የሚመጡት። ስለዚህ ሰላም አስፈላጊ ነው። ለሰላም ደግሞ ሰራዊቱ ብቻ አይደለም፣ መንግስት ብቻ አይደለም፣ ሁሉ ሰው ለሰላም ዘብ መቆም ነው።
በኢትዮጵያ ከጥንት ጀምሮ አለመግባባት ሲፈጠር በንግግር ለመፍታት የሚያስችል ባህላዊ ስርዓት እንዳለ ያነጋገርናቸው በጅማ ከተማ የሚኖሩ የሀገር ሽማግሌዎች ገልጸውልን ይህንን መፍትሄ በችግሮች መሀል ማስታወሱ ተገቢ እንደሆነም አመላክተዋል።